ሰላምና ጸጋ የጌታችን ኢየሱስ ክርስቶስ ምሕረት ይሄን ሚዲያ ከምትሰሙት ከሁላችሁ ጋር ይሁን። ባለፈው ሳምንት ሐዋርያነትና ጸጋ በሚል ሐሳብ ላይ ተነስተን ሐዋርያ ጳውሎስ በሮሜ መጽሐፍ ላይ በምዕራፍ 1 ላይ የተናገረውን ሐሳብ አንስተን ነበር። ሐዋርያነት ምንድን ነው? ጸጋስ ምንድን ነው? የሚለውን አብረን ለማየት የሞከርነው። ከባለፈው የቀጠለውን ሐሳብ ዛሬ ሁለተኛውን ክፍል አብረን እናያለን። ባለፈው ሐዋርያው ጳውሎስ ሮሜ መጽሐፍ ላይ ሲናገር የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ካለ በኋላ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበለን ይላል። ጸጋንና ሐዋርያነትን ተቀበለን ይላል። ጸጋ ማለት የእግዚአብሔርን አቅም መካፈል ነው። ሐዋርያነት ማለት መጠራት ነው፣ ጥሪ ነው። ይህም ጥሪ ደግሞ ከእናት ሆድ ከማህፀን ሳንወጣ እግዚአብሔር አስቀድሞ አይተው ለአንድ ትውልድ እንደሚያዘጋጅ ነው የሚናገረው። አስቀድሞ በነቢያት አፍ በመጻሕፍትም እንደ ተናገረ ለዚህ ወንጌል ተለየው ይላል። አስቀድሞ ነው የሚታየው። ሐዋርያነት ዛሬ ተነስተን ሐዋርያ ነን ብለን ራሶቻችን ምንደፈደፍ ሳይሆን ወይም ዛሬ ተከታዮች ብዙ ስለሆኑ ይሄ ማዕረግ ይሻላል ብለን የምንወስደው ሳይሆን ወይም ትላንትና ወንጌላዊ ከጥቂት ጊዜ በኋላ ፓስተር፣ ከዛም ነቢይ፣ ከዛም ያለን የምናመጣው የስልጣን እርክን ሳይሆን ሐዋርያነት የክርስቶስን መከራ ከክርስቶስ የቀረውን መከራ ለመካፈል ከእናት ማህፀን ሳንወጣ ከሆድ ሳንወጣ የእግዚአብሔር ምርጫ ነው። ይሄ ምርጫ ጊዜውን ጠብቀው ጸጋውና የተፈለገው ትውልድ የሚገናኝበትን ጊዜ ጠብቀው እግዚአብሔር የሚያመጣ ነው። ይህን ያየነው የሐዋርያው የጳውሎስ ሕይወት ነው። ከእድገቱ ሐዋርያቶች አንዱ የሆነ ሕይወት ነው። ለገላትያ ሰዎች ሲናገር እኔ የተጠራው ከእናት ማህፀን ከሆድ ሳልወጣ ነው። በእኔ ሁኔታ ራሱን ሊገልጽ በወደደ ጊዜ ተጠራው ይላል። ግን ይሄ ሰው ከእናት ሆድ እንደወጣ ስራ አልጀመረም። ከብዙ ክፉና ከብዙ ከባባድ ጥፋቶችን ሰርተው ከቆየ በኋላ ጊዜው ሲደርስ ጌታ ነካው፣ ጌታ ለየው። አስቀድሞ ጠርቶት እንደነበር ጊዜው እንደደረሰ ጌታ ለየው። ስለዚህ ሐዋርያነት ከእናት ሆድ ሳንወጣ ከማህፀን ሳለን እግዚአብሔር አስቀድሞ ለአንድ nation assign አድርገው የጠበቀው ስጦታ እንጂ እኛ ዛሬ ተነስተን እንዲህ ነን ብለን የምንል ጉዳይ አይደለም። ስለዚህም ነው ሐዋርያው ሲናገር በሰውና ከሰው ያልሆንኩ እኔ ይላል። በሰው የሚመጣ አይደለም፣ ከሰው ፍላጎት የሚመጣ አይደለም። እግዚአብሔር ለአንድ ትውልድና ለአንድ nation አስቀድሞ አይተው ከሚለየው ጸጋ መካከል ዋነኛ ነው ሐዋርያነት። እንዲህ ብለን ነበር ባለፈው ሳምንት፣ በዚህ ላይ በጣም ትኩረት ሰጥተን አይተናል። ዛሬ ደግሞ እንድናይ የሚፈልገው የተላከ ሐዋርያ ስንል ምን ማለት ነው? ለዚህ ስያሜ የተሰጠው የግሪኩ ቃል ወይም የግሪኩ ቃል ትርጉም ለአንድ ተልእኮው የተላከ ሰው የሚል ነው። ለአንድ ተልእኮው የተላከ ሰው ብሎ ነው የሚተረጉመው። ይሄ በአዲስ ኪዳን በሶስት መልክ ልናይ እንችላለን። ሐዋርያት ተብለው የተጠሩ መጠሪያ የተሰጣቸውን ክፍል በሶስት ነገር ማየት እንችላለን ብለን ባለፈው ሳምንት ሁላችን በክርስቶስ ወደ ዓለም ስለተላከን በአጠቃላይ መልኩ የቤተ ክርስቲያን ሐዋርያቶች ነን። ምክንያቱም የእምነታችን ሐዋርያና ሊቅ የሆነው ክርስቶስ ወደ ዓለም ሁሉ ሂዱ ብሎ ስላለን ዮሐንስ ወንጌል ምዕራፍ 17 ቁጥር 8 እስከ 20 ያለውን ማየት ትችላላችሁ። ሁላችን ወደ ዓለም ስለተላከን ወደ ዓለም ሂዱ ለፍጥረት ሁሉ ወንጌልን ስበኩ የሚል mission ስለተሰጠን ሁላችን በጠቅላላ አጠቃላይ መልኩ ሐዋርያቶች ተብለን ልንጠራ እንችላለን፣ የተላከነንና። ሁለተኛ፣ ከአንድ ቤተክርስቲያን ተልከው ወደ ሌላ ቤተክርስቲያን ለተወሰነ ጊዜ የሚሄዱትን ሰዎች ሐዋርያት ተብሎ ተጠርቷል። የቤተ ክርስቲያን ሐዋርያቶች ተብሎ ተጠርተዋል። የቤተ ክርስቲያን mission ሊያስፈጽሙ፣ የቤተ ክርስቲያኒቷን ዓላማ ሊያስፈጽሙ የሄዱ የተላኩ ሰዎች የሚለውን ሊገልጽ ይችላል። ይሄን ሐሳብ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 23 እና ፊልጵስዩስ ምዕራፍ 2 ቁጥር 25 ላይ ማየት ትችላላችሁ። ጳውሎስ ስለ ቲቶ ቲቶን የሚጠይቅ ካለ ብሎ ካለ በኋላ የክርስቶስ ኢየሱስ ክብርና የእናንተ መልእክተኛ ነው ይላል። መልእክተኛ ነው ይላል። ሶስተኛ፣ ክብደት የተሰጠው ሐዋርያነት የሐዋርያነት ስጦታ ሲሆን በአራት ደረጃ ልናይ እንችላለን። ክብደት የተሰጠው ከነዚህ ከሁለቱ የተለየ ማለት ነው። ክብደት የተሰጠው ስንል ከነዚህ ሁለቱ የተለየ ልዩ burden ያለው፣ ልዩ ሸክም የሚታይበት፣ ልዩ ዋና object የሆነ ስራ የሚታይባቸው ክብደት የተሰጠው የሐዋርያነት ጥሪ ነው። የሐዋርያነት ጥሪ ነው። የሐዋርያነት ጥሪና ስጦታው ነው ክብደት የተሰጠው። እነዚህን በአራት ብናይ ለሐሳባችን ሊፈታላችሁ ላለው ሐሳብ ጥሩ ነው። አንደኛ ወይም ሀብለን ኢየሱስ ነው። የሐዋርያነት ሊቅ ሐዋርያ ሁነው የተላከ ራሱ ጌታ ኢየሱስ ነው። ዕብራውያን ምዕራፍ 3 ቁጥር 1 ላይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልክተን፣ አያችሁ፣ ተመልክተን ይላል። የኢየሱስ የመጀመሪያ ተልእኮው ሐዋርያነት ነበር። ሐዋርያነት ነበር፣ መላክ ነበር። ከአብ ተልኬ መጥቻለሁ አለ። ከአብ ተልኬ መጥቻለሁ ስል አንድ purpose ነው ያለው፣ የአብን ፈቃድ ለማድረግ፣ የራስ ፈቃድ የሌለው፣ የራሱን መሻት ማድረግ የማይችል፣ የራሱን ሐሳብ ማድረግ የማይችል፣ የላኪውን ሐሳብ ብቻ የሚያደርግ፣ ስለ ላኪው ሐሳብ የሚሞት፣ ስለ ላኪው ሐሳብ ዋጋ የሚከፈል ማለት ነው። ሐዋርያት ማለት አማራጭ የሌለው፣ ማምለጫ የሌለው፣ ለአንድ ነገር የተለየ ማለት ነው ሐዋርያነት፣ ክብደት የተሰጠው ሐዋርያነት። ሁለተኛ፣ ዘላለማዊ ወይም ጊዜያዊ ሐዋርያት ብለን ማየት እንችላለን። በአንድ ጊዜ ውስጥ ታይተው፣ በአንድ ጊዜው ስራቸው ታይተው ከዛ በኋላ ስራቸው ያልታዩ ሐዋርያቶች ነበሩ። ጌታ ለአጭር ጊዜ ተጠቀማቸው። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ 72 አድርገው ጌታ ላካቸው ይላል። ወንጌል እንዲሰብኩ፣ ድውዮች እንዲፈውሱ፣ አጋንንት እንዲያወጡ ሄዱ። እንደተባሉም እንደተላኩ mission ኑን ፈጸሙ። በተመለሱ ጊዜ በጣም አስደናቂ ሪፖርት ይዘው መጡ። ጌታ ሆይ፣ ዲያብሎስ እንኳን ተገዝቶልናል አሉ። እንዲህ ስሉ ጌታ ዲያብሎስ ስለተገዛላችሁ በዚህ ደስ አይበላችሁ፣ ይልቅንስ ስማችሁ በሰማይ ስለተጻፈ ደስ ይበላችኋል። ይሄ ሐሳብ ስለ ሐዋርያነት ነው የሚናገረው። በ12ቱ እስራኤል ነገድ ውስጥ ወይም በ12ቱ ደጅ ላይ ስማችሁ ስለተጻፈ ደስ ይበላችሁ ነው ያላቸው። ክብር ለጌታ ይሁን። ይሄን የተናገረ ለሐዋርያት። እነዚህ ሐዋርያቶች 72ቱም ከዚህ mission በኋላ ምንም ሲያደርጉ አይታዩም። ለዚህ ነው ከቤተ ክርስቲያን ለአንድ ጉዳይ ተልከው ወደ አንድ ቦታ ሂደው የቤተ ክርስቲያን mission የሚፈጽሙ እንዲሁ ጌታ እንዳደረገ ሐዋርያት ይባላሉ ብለን የምንለው። ሶስተኛ የበጉ ሐዋርያት፣ የበጉ ሐዋርያት። እነዚህ የበጉ ሐዋርያት የተባሉ በ12ቱ በእስራኤል ነገዶች ላይ ሊፈርዱ በ12 ዙፋኖች ላይ የሚቀመጡ ናቸው። ማቴዎስ 19 ቁጥር 28ን ማየት ይቻላል። ራእይ ምዕራፍ 21 ቁጥር 14ን ማየት ትችላላችሁ። ልብ አድርጉ። ራእይ ላይ ለከተማይቱ ቅጥር 12 መሰረቶች ነበሯት፣ በእርሷም ውስጥ የ12 የበጉ ሐዋርያቶች ስም ተጽፎ ነበር ይላል። ቅድም ጌታ ኢየሱስ ለነዛ ለጊዜያዊ ሐዋርያቶች የተነገረው ስም ይሄ ነው። በሰማይ ስማችሁ ስለተጻፈ የተባለው እዚህ ጋር ነው። የራእይ ጸሐፊ ያብራራልን ያለው ምንድነው? በሰማይ ያለች ቤተ መቅደስ ወይም በሰማይ ያለች ኢየሩሳሌም 12 በሮች ነበሯት። 12 ደጆች ነበሯት። በ12ቱ ደጆች ላይ ስማቸው ተጽፏል። ሃሌሉያ! በ12ቱ ደጆች ላይ ስማቸው ተጽፏል ይላል። የ12ቱ ሐዋርያቶች ስም ተጽፏል። ምክንያቱም የፈጸሙት mission የተላከበትን ዓላማ ብቻ ስለነበር ስማቸው እዛ ተጽፈዋል ይላል። እነዚህ 12ቱ የበጉ ሐዋርያቶች የምንላቸው ከ12ቱ አንደኛው ይሁዳም ነበር። እሱ ትቶት በሄደባት ቦታ ማቲያስ የሚባል ተተክተው 12 ሆነዋል። እነዚህ የበጉ ሐዋርያቶች ብለን የምንጠራቸው ናቸው። አራተኛ የእርገቱ ሐዋርያቶች። የእርገቱ ሐዋርያቶች። የእርገቱ ሐዋርያቶች ስንል ጌታ ካረገ በኋላ በመንፈስ እየተገለጠ እየተገለጠላቸው እየታያቸው የሚጠሯቸው ሐዋርያቶች ከጳውሎስ ጀምሮ እስከ ዛሬ ጌታ በእነሱ ሁኔታ እየተገለጠ ለዚህ ስራ የሚጠራቸው ሐዋርያቶች ናቸው። ክብር ለጌታ ይሁን። ታዲያ እነዚህ ሐዋርያቶች መስፈርት አላቸው። የእነዚህ ሐዋርያቶች መስፈርት አላቸው። እነዚህ ጌታ እየተገለጠ የሚጠራቸው ሐዋርያቶች የአጠራራቸው መስፈርት አላቸው። እንዲህ ዝም ብሎ አይደለም። ክብር ለጌታ ይሁን። ዝም ብሎ አይደለም። ጌታም ዝም ብሎ ሐዋርያት ብሎ አልለካቸውም። የመጠረቱ መስፈርቶች ነበሩ። የአምስቱ ወይም የሐዋርያት መስፈርቱ ምንድን ነው? አንድን ሰው ሐዋርያ ብለን ልንጠራ የሚችልበት መስፈርቱ ምንድን ነው? ይሄን ማየት በጣም ይጠቅማል። አንደኛ አንድ ሐዋርያ ጌታን አይቶ ነው የተጠራው። ጌታን ማየት አለበት። መጽሐፍ ቅዱሳዊ እውነት። በመጽሐፍ ቅዱስ ውስጥ የምናያቸው ሐዋርያቶች በሙሉ ጌታን አይቶ ነው የተጠራው። ጴጥሮስም ቢሆን የበጉ ሐዋርያቶችም ቢሆን ከእሱ ጋር አብሮ ነበሩ። በተለይ ከእርገቱ ሐዋርያት ጳውሎስን የመጀመሪያ አድርገን እንወስዳለን። በአመፃ መንገድ እያጠፋ እየሄደ ያለ በመንገድ ላይ ጌታ አገኘው፣ በብርሃን ተገናኘው። ይሄን ምስክርነት ራሱ ከጳውሎስ አንደበት እንሰማለን። አንድ ሰው ሐዋርያ ነኝ ማለት የሚችለው ክርስቶስን ማየት አለበት። ክርስቶስን አይተው ክርስቶስ የሰጠውን mission ገልጦ ማሳየት መቻል አለበት። ገልጦ ማሳየት መቻል አለበት። በጣም ጥሩ ነው። እግዚአብሔር ይመስገን። ይሄም ከሐዋርያት አጠራሩ አንዱ ሊሆን ይችላል። በጣም ጉባኤ ስለሰባሰበን አይደለም ሰዎች፣ በጣም ትላልቅ ሕዝብ ስለተከተሏቸው አይደለም ሰዎች። እሱ አይደለም ዋና መስፈርቱ፣ ጌታን ማየታቸው ነው። ላኪውን ማየታቸው፣ ከላኪው ጋር ያላቸው relation፣ ከላኪው የሰሙት ድምፅ። እነዚህ ሐዋርያቶች ተብሎ የተጠሩ የእርገቶች ሐዋርያቶችም የበጉ ሐዋርያቶችም እያንዳንዳቸው የሕይወታቸው ምስክርነት የጌታን ድምፅ ሰማን አየን የሚለው ነው በብዛት የምታዩ። ይሄ የመጀመሪያ መስፈርቱ ነው። አንድ ሰው ሐዋርያ ብላችሁ ስትጠሩ ከምን ተነስቶ ነው፣ ሐዋርያነቱን የገለጠው ከምንድን ነው የሚለው መታየት መቻል አለበት። Okay፣ ሁለተኛ ሐሳብ እዚህ ቦታ ላይ አንደኛ ጌታን ማየቱ ነው እንላለን። ሁለተኛ ከመልእክት ጋር መላክ አለበት። ከመልእክት ጋር አንድ ሐዋርያ ከጀርባው ልዩ መልእክት አለው። ይሄ ነው መጽሐፍ ቅዱሳችን ውስጥ የምናየው። የመጀመሪያው የበጉ ሐዋርያቶችን እንዳልተማሩ፣ እውቀት እንደሌላቸው በሰፈር የሚታመኑ ሆኖ ሳሉ ግን በትምህርታቸው በመልእክታቸው ኢየሩሳሌምን ሞላቸዋል። ከመልእክት ጋር አብሮ የሚላኩ ናቸው። ሃሌሉያ! ከመልእክት ጋር አብሮ የሚላኩ ናቸው። አንድን ሰው ሐዋርያ ብለን የምንጠራው ከጀርባው ላይ ያለው መልእክት ነው። ያን መልእክት የምንለየው እንዴት ነው? ሁሉም መልእክት አላቸው። ሁሉም መልእክት አላቸው። ሐሰተኛ ሐዋርያቶችም መልእክት አላቸው። ሐሰተኛ ነቢያቶችም መልእክት አላቸው። ታዲያ እውነተኛ ሐዋርያቶች መልእክታቸውን በምንድን ነው የምንለየው? ምንድን ነው የመልእክቱ ልዩነቱ? በጣም ብዙና የተንዛዛ አይደለም፣ አጭርና ግልጽ ነው። አንደኛ መልእክቱ አቅጣጫ የሚያስለውጥ፣ ሰዎችን ወደ ንስሐ የሚመራ ነው። የሐዋርያቶች መልእክት የነገስታቶችን፣ የአንድን ትውልድ፣ የአንድን nation አቅጣጫ ያስለውጣል።
ሰዎችን ወደ ንስሐ ያመጣል። ሰዎችን ወደ ልጁ ፍቅሩ መንግስት እንዲያይ ያደርጋል። ወደ ጌታ ዞር ያደርጋቸዋል። ጳውሎስ ለገላትያ ሰዎች እየተናገረ ያለው ይሄ ነው። ፈጥናችሁ ወደ ጌታ ዞር ብላችኋልና ይላል። መልእክቱ አቅጣጫ ያስለውጣል። መልእክታቸው የእውነተኛ ሐዋርያቶች መልእክታቸው ይሄ ነው። ከዓለም ጋር አይደባለቅም፣ ከምድር ጋር አይደባለቅም። መልእክታቸው ምድራዊ አይደለም። ሐሳባቸው ምድራዊ አይደለም። ስብከታቸው ምድራዊ አይደለም። ከሰማይ ጋር ሰዎችን ያገናኛል። ከህይወት ጋር ሰዎችን ያገናኛል። ልዩነታቸው በዚህ ነው። በዚህ ትለዩታላችሁ የክርስቶስ ሐዋርያ ብላችሁ። ሁለተኛ መልእክቱ ክርስቶስን በሰዎች ውስጥ ይስላል። አያችሁ፣ መልእክታቸው ክርስቶስን በሰው ውስጥ ይስላል። በሰዎች ውስጥ ምድርን አይደለም ምስሉ፣ ቁሳዊ ነገር አይደለም ምስሉ። እሱ በጣም አስፈላጊ ነገር ነው። ግን እያንዳንዱ ሐዋርያቶች ያለፉት በመጽሐፍ ቅዱስ ውስጥ የምናያቸው እውነተኛ ሐዋርያቶች በሄዱበት ሁሉ በተገናኙበት ቦታ ሁሉ በሰዎች ውስጥ ክርስቶስን ይስላል። ክብር ለጌታ ይሁን። ይሄ ነው ትልቁ ነገር። እኔ ትላንትና በዚህ በአገራችን በአዲስ አበባ አንድ ስብሰባ ነበር። እንደ በምድር ላይ እንዳለን አንዳንድ ቦታ ላይ አብረናቸው ልንሆን የግድ ነው። ሀሳብ አቅጣጫ ልንሰጥ የግድ ነው። አንድ ሰው ከአንድ ቤተክርስቲያን ተልኮ ተወክሎ የመጣ ነው። እኔም ከአንድ አካባቢ ተወክዬ መጥቻለሁ። ውስን የሆኑ የሃይማኖት ተቋም ተወካዮች ከመንግስት ጋር ስብሰባ ነበርና በጣም የሚገርም ነገር አንድ ሰው ተናገረ። እኔ ቁጭ ብዬ ይሄ ሰው በትክክል ሐዋርያ ነው ይል ነበር። የሚናገረው በምድር ላይ ስላለው ነገር ነው የሚናገረው። ግን እያንዳንዷ አንስቶ የሚናገረው የክርስቶስ ቃል ስለነበር የሁሉንም አቅጣጫ የሚያስለውጥ ቃል ነበር። ታዲያ ሐዋርያ ብለን ባንጠራ ይሄ ሰው ሐዋርያ ነው። አያችሁ፣ አጵሎስ ሐዋርያ ተብሎ አልተጠራም። ግን ጸጋን ከተቀበለ በኋላ ወንድሞችን በብዙ ቃል ያጸና ነበር ይላል። አቅጣጫ ያስለውጥ ነበር ይላል። ክብር ለእግዚአብሔር ይሁን። ስለዚህ በሰዎች ውስጥ ክርስቶስን ይስላል መልእክታቸው። ሶስተኛ መልእክታቸው አዳዲስ አቅጣጫዎችን ያሳያል። በየዘመናቱ ጌታ ለትውልድ አዳዲስ አቅጣጫዎች አሉት። አዳዲስ አቅጣጫዎችን ያሳያል። የቅድስና አቅጣጫ ያሳያል። የጽድቅ አቅጣጫ ያሳያል። ከሞት ወደ ሕይወት ሰዎች የሚገቡበትን አቅጣጫ ያሳያል። አራተኛ መልእክታቸው በአንድ ሕዝብ ላይ መሰረታዊ ለውጥ ያመጣል። የሐዋርያት መልእክቶች በአንድ ሕዝብ ላይ መሰረታዊ ለውጥ ያመጣል። አይሁድ የነበሩ አሕዛብ የነበሩ መሰረታዊ ለውጥ ተደርገው የክርስቶስ ተከታይ ሆነዋል። ጠንቋይ የነበሩ፣ ገዳይ የነበሩ፣ አመንዝራ የነበሩ በሕይወታቸው መሰረታዊ ለውጥ አግኝተው የክርስቶስ አካል ሆኖ ተገንብቷል። ይሄ ነው መልእክታቸው። እንግዲህ እግዚአብሔር እርሱ ራሱ እንደ ፈቃዱ በምልክትና በድንቅ ነገር በልዩ ተአምራትም መንፈስ ቅዱስን በማደል አብሮ ይመሰክራል። ዕብራውያን ምዕራፍ 2 ቁጥር 14 ማየት እንችላለን። በመልእክታቸው ውስጥ የተአምራት ስራዎች ይታያሉ። የተአምራት ስራዎች ይታያሉ። እነዚህ በሐዋርያት መልእክት ውስጥ የሚገኙ የተአምራት ስራዎች አሁን በዘመናችን እንደምናይ ለንግድ አይደለም፣ ለንግድ አይደለም። በሐዋርያቶች እጅ በጣም ብዙ ምልክቶችና ተአምራቶች ተደርገዋል። እነዚያም ተአምራቶች የሚደረጉ ዋና የሆነው ለእግዚአብሔር ዓላማ ነው። በእርግጥ ከሰማይ በታች ተአምራት የተደረገባቸው ዘመኖች ሶስት ናቸው። ሶስት ናቸው። አንደኛ በሙሴ ዘመን ነበር። በሙሴ ዘመን እግዚአብሔር የፈርዖንን ኃይል ለመምታት የአሕዛብ ነገስታትን ጉልበት ለመንበርከክ በሙሴ እጅ የሰራው ታምራት ነው። ይሄ ሁለት ዓላማ አለው። አንደኛ እስራኤል እግዚአብሔር እውነተኛ አምላክ እንደሆነ እንዲያምን፣ ከአማልክት እንደሚበልጥ እንዲያምንና አሕዛቦች አምላካቸው ልዩ እንዲያምን የተደረጉ ብቻ ናቸው እንጂ የሙሴን ዝና ሊገልጥ የተደረጉ አይደሉም። ሁለተኛ በኤልያስ ዘመን ነበር። በኤልያስ ዘመን በኤልያስ እጅ ይደረግ የነበረው ተአምራት እስከ ኤልሳዕ መጥቶ ነበር። ይህም የሚያሳየው እስራኤል ከባዕድ አምልኮ ወጥተው እውነተኛ አምላክና እውነተኛ ነቢያቶች እንዳለው እንዲያውቅ ነው። እግዚአብሔር ታምራት የሚያደርገው አምላክነቱን ጌትነቱን እንድንገልጥ፣ የወንጌል እውነት እንድንገልጥ እንጂ ገንዘብ መሰብሰቢያ አይደለም። ሽሮ ማባያ ታምራት የለውም። ጌታ ስሙ የተባረከ ይሁን። Praise God። ክብር ለጌታ ይሁን። አዎ፣ ይሄን አሁን በዚህ ዘመን እየታዩ ያለውን ብዥታ እንድታዩ ይፈልጋል። ሶስተኛ በጌታ በኢየሱስ ዘመን የተደረጉ ታምራቶች ናቸው እስከ ዛሬ የተደረጉ ያሉ ታምራት። ራሱም ጌታ ኢየሱስ ክርስቶስም ታምራት ለተሰባሰቡ አማኞች ጮጋራቸውን የፈወሰ፣ እንትናቸውን የፈወሰ አልኖረም፣ አላደረገም። ጌታ ታምራት ያደረገባቸው ውስንና ዋና ዋና point ኦች ነበሩ። አንደኛ የጀመረው ገሊላ ላይ ነው። ውሃን ወደ ወይን ለውጠው። ይሄ የለወጥበት ዓላማውን እዛ ስጻፍ ደቀ መዛሙርቶች በእሱ እንዲያምን ይላል። የእግዚአብሔር ልጅ እንደሆነ እንዲያምኑና በዙሪያ ያሉ አሕዛብ እውነተኛ አምላክ እንደሆነ እንዲያምኑ ነው። ታምራት የሚደረገው የጌታ ዝናና ክብር እንዲገለጥ እንጂ የሰዎች ክብር እንዲገለጥ አይደለም። ልብ አድርጉ። ሌላ ደግሞ ጌታ ኢየሱስ ክርስቶስ ሙታንን አስነስቷል። ልብ አድርጉ። ሙታንን ሲያስነሳ እንኳን ለሰዎች እንዲነገሩ እንኳን አልፈለገም። ዝናውን በሚዲያ በምን እንዲወራ አልፈለገም። እዚህ ጋር ነው አንድ እውነት ማየት ያለብን። ቃሬዛ ነክተው ሬሳውን አንተ ጎበዝ ተነስ ብሏል። ይህንም ለሰዎች እንዲያወሩ አልፈለገም። ክብር ለጌታ ይሁን። ተአምራት የሚደረገው በሐዋርያቶች እጅም ልዩ ልዩ ተአምራት ተደርጎ ነበር። እኔ በዚህ ዘመን ላለን ለእኛ ትንሽ ማስጠንቀቂያ ደወል ሊሆን ይችላል ብዬ ሁልጊዜ የሚሰቃጥጠን ሁልጊዜ የሚደነግጠውን ነገር ሊነግራችሁ እፈልጋለሁ። በሐዋርያቶች መካከል በታምራት እግዚአብሔር በእጃቸው ይሰራው የነበሩ ሐዋርያቶች ነበሩ። እነ ጴጥሮስ ጣሊታን ባስነሳ ጊዜ ጴጥሮስ ልብሱን ተከናንቦ ነው የወረጠው። ዮሐንስ ጋር መልካም የምትባል ቤተ መቅደስ ደጅ የነበረውን ያን ሽባ ከፈወሰ በኋላ እናንተ ሰዎች ከኛ ዞር በሉ፣ ይሄን የሆነው ከሙታን በተነሳው በክርስቶስ ነው፣ እናንተ በሰቀላችሁት በክርስቶስ እንጂ በእኛ ስራ የተደረገ እንዳይመስላችሁ ብለው ነው የሸሹ። እንደኛ ዘመን ማስታወቂያ እየሰሩ፣ የሚዲያ ማስታወቂያ እየሰሩ ገንዘብ አልሰባሰቡበትም፣ ነዋይ አልሰባሰቡበትም። እውነትን ተናግረን እናልፋለን። እነ ጳውሎስና በርናባስ ወደ አቴና ሂደው ወንጌል በሰበኩ ጊዜ ታላቅ ታምራት በእጃቸው ሆነ፣ ድንቆች ምልክቶች ሆነ። ስለዚህ ሰዎቹ መስዋዕት ሊያድርገው የአበባ ጉንጉን ይዞ መጡ። ጳውሎስና በርናባስ ልብሳቸውን ቀድደው ሮጡ። እኛ እንደናንተ ሰዎች ነን፣ አማልክት አይደለንም አሉ። ሉማዝን መኪና አምጥታችሁ አጅቡን ተቀበሉን አላለም። አበባ ጉንጉን አምጥታችሁ ተቀበሉን አላለም። ይልቅንስ የአበባ ጉንጉን ጥሎ ሸሹ፣ ልብሳቸውን ቀዶ ሸሹ። ይሄ ክብር ለእኛ አይገባም። እኛ የሚገባን አድርገናል፣ ባሪያዎች ነን። ይሄን የሰራ ሌላ አካል አለ። ሁሉንም ነገር ወደ ጌታ ነው ያሳየው። እንደኛ ዘመን በሄድንበት ስፍራ በሄድንበት መንደር አበባ ጉንጉን ይዞ እንዲያጅቡን፣ ሉማዝን አድርገው እንዲያጅቡን፣ 40 ኪሎ ሜትር ቀደም ብሎ ሂዶ እንዲያጅቡን፣ class ያለው አውሮፕላን እንዲያዘጋጁልን አላሉም፣ አላሉም፣ አላሉም። አልተጻፈም፣ የለምም። ምናልባት የእናንተ መጽሐፍ ሌላ ካለ አላቅም እንጂ የለም። የምንለያቸው በዚህ ነው። እውነተኛ ሐዋርያቶች በዚህ ነው። ከምድር ጋር ምንም አይነት attachment የላቸውም። ትንሣኤን አሳዩን፣ ሰማይን አሳዩን፣ የሰማይ መገለጥ አሳዩን። ክርስቶስን በሰዎች ውስጥ ሳሉ በዚህ ዘመን ያለው ትውልድ ጌታ ቢመጣና ልቡ ሁሉ ቢናበብ ክርስቶስ በልቡ ይኖር ይሁን ብዬ እፈራለሁ። ጳውሎስም ለዚህ ነው ክርስቶስ በእምነት በውስጣቸው እንዲኖር እጸልያለሁ ያለው። ሌላ ነገር በልባቸው ሞልተው ክርስቶስ ቢመጣ እንዳልከስር፣ ሐዋርያነት ከንቱ እንዳይል። ወንድሜ ሐዋርያነትን እስቲ check አድርግ። የኔ ወንድም ሐዋርያው ሁለተኛ የሐዋርያነት ምልክታቸው ማህተም ነው። ማህተም ምንድን ነው? እሱ ቤተ ክርስቲያን ናት። አያችሁ፣ ቤተ ክርስቲያን ባልደረሰችበት ስፍራ ላይ ይደርሳሉ። ጉባኤን ይሰባስባሉ ያልኩ አይደለም። በእርግጥ ነው ጌታ በሶስት ወንጌል system ወንጌል ሰርቷል። የቀደሙት ሐዋርያቶች በሶስት ዘይቤ ተጠቅሟል። አንደኛ የጠፉትን በጎች ማለት ነው። አስቀድሞ በግ ነበር የጠፉ። ሁለተኛ የበዘኑትን ማለት ነው። ሶስተኛ ከብተው ከበግም ከበዘነ ውስጥም የሌሉ አሕዛብ የነበሩትን ወደ እግዚአብሔር መንግስት ያመጣ ነበር። አሁንም የተደረጉ ያሉ ክፋትነት አለው ያልኩ አይደለም። ግን ዋና የሐዋርያቶች ትኩረት ምን ላይ ነው? ወንጌል ባልተሰበከበት ወንጌል እሰብክ ዘንድ እጋደላለሁ። አያችሁ፣ ይሄን ከጌታ የተቀበልኩትን ራእይ እስክፈጸም ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። እዚህ ጋር ነው ሐዋርያነታቸው። ሐዋርያቶችን ከሌሎች ለየት አድርገን የምናየው ማህተም በእጃቸው አለ። ማህተም ማለት ቤተክርስቲያን ናት። ቤተክርስቲያንን ይተክላሉ፣ ይተክላሉ፣ አይመሰረቱም። አንድ መሰረት ነው ያለው። አንድ መሰረት ነው ያለው። ቤተክርስቲያንን ይተክላሉ። በሚቀጥለው ሳምንት ምናልባት በዚህ ሀሳብ ላይ አንድ ጠንካራ ያለውን ሀሳብ ላሳያችሁ ይችላል። ለዛሬ ግን ሀሳቤን ሰብሰብ ላድርግላችሁ። ከጌታ ፍቅር ጋር ወንድማዊ ፍቅር ሊለግስላችሁ እፈልጋለሁ። በምድር ላይ ከብረን ተጨብጭቦልን እልልታ ቀርቦልን አበባ ጉንጉን ተሰጥተው ጌታ ግን ባይቀበለን ምን ይጠቅማል? በምድር ላይ ደሞዛችን ተቀብለን ክብራችን ተቀብለን የሹመታችን ዋጋ ከተቀበለን ጌታ ሲመጣ ዳተኛ ብንሆን ምን ይጠቅመናል? ወንድሞች፣ እልቅንስ ከክርስቶስ መከራ ብንካፈል፣ እሱ ለወንጌል እንደከፈለ ዋጋ ብንከፍል፣ እሱ እንደተሰደበ ብንሳደብ፣ ክብራችን ባንጠብቅ፣ እሱ እንደተሳደደ ስለ ወንጌል ብንሳደብ፣ ሐዋርያቶች ከአንዱ ሀገር ወደ አንዱ ሀገር እንደተሳደዱ ተሰደን ወንጌል ብንሰብክ፣ ጌታ ሲመጣ ከጌታ ጋር ብንከብር ይሄ ለእኛ ክብር ነው ብዬ እላለሁ። ወንድሞቼ፣ በክርስቶስ ፍቅር ይህን እውነት እናገራለሁ። ጌታ ይመጣል። ለእያንዳንዳችን እንደ ስራችን መጠን ይከፍላል። ያን ጊዜ ዳተኛ እንዳትሆኑ በጊዜው ላነቃችሁ እፈልጋለሁ። መጠራታችሁ ምንድን ነው? ማን ብሎ ጠራ? ምን አድርጋለ? ከእናት ማፀን ሳለ ምንድን ያለ? የሰማው ድምፅ ምንድን ነው? የተላከው ምሽት ምንድን ነው? ጌታ ይባርክ። ጨርሻለሁ። እግዚአብሔር ይባርካችሁ። አሜን።